السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናቸው? እንዴ ደህና ናቸው ወይ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላምና ጤና እመኛለሁኝ የኔ ውዶች። ሲቀጥል ቤተሰቦች subscribe ያላደረጋችሁኝ subscribe አድርጉ please። Subscribe ያደረጋችሁ ደግሞ like አድርጋችሁ ቪዲዮን ጀምሩት፣ እስከ መጨረሻ ድረስ እዩት፣ አበረታቱኝ፣ እኔም አበረታታለሁኝ ማለት ነው። እና ሲቀጥል ዛሬ ልቀርጽላችሁ የፈለግኩት ማለት ነው ባለፈው በቀን ሂጄ ቪዲዮ ቀርጬላችኋለሁ የሆነ ቦታ ማለት ነው። ከዛ ደግሞ አሁን በዚህ በመስኮት ብቅ ብዬ ሳየው በምሽት ያለው ነገር ለኔ ደስ ብሎኛል ማለት ነው። እና ለእናንተም ደስ ይላችኋል፣ በተለይ የክፍለ ሀገር ልጆች ደስ ይላችኋል፣ የሆነ ትውስታ ያስታውሳችኋል በሚል ነው ልቀርጽላችሁ የፈለግኩት ማለት ነው። እና ዛሬ ማለት ነው እንደዚህ አይነት ቦታ ሳይ ምናምን ምን አስታወሰኝ መሰላችሁ? ይሄ ዛፉ ምናምን በተለይ ማለት ነው። ከዛ የሆነ ቦታ መንገድ ሂደን ስንመለስ መሸት ካለብን ሌላውን መንገድ እንደምንም እንሄዳታለና ግን ልክ ዛፍ ያለበት አካባቢ ስንደርስ የምንፈራው ነገር ምንም እኮ ሳይኖር ማለት ነው። ምንም ባይኖርም የሆነ ዛፍ ውስጥ የሆነ ነገር የተደበቀ መስሎን በርቀት እንደኔ ከሆናችሁ የሆነ ድንጋይ ወርወር አድርጌ እንትን ብዬ ምናምን የማልፍበት አጋጣሚ አለ ማለት ነው። እና ያንን ሳስታውስ ብዬ ልቀርጽላችሁ ብዬ መጣሁኝ ማለት ነው። ግን እዚህ ጋር እይታይ አይደለም በደንብ ለካሜራው፣ ለእኔ በደንብ ነው የሚታይ። በመስኮት ነበር መጀመሪያ ወጥቼ እንትን ያልኩት ማለት ነው። አሁን ግን በዚህ ምን መሰላችሁ ሳጥህ የሚባል ወይም መጨረሻው ፎቅ ላይ ሂጄ ነው እየቀረጽኩ ያለሁት። ግን ግልጽ አይደለም። እኔ በመስኮት ሳየው በጣም ደስ ብሎኝ ነበረ። ይሄ ዛፉ ምናምን ማለት ነው። ግን በነገራችን ላይ ዛፍ ይሄ ተፈጥሮን እንትን የማትሉ ምንም ቦታ የሌላችሁ ምናምን ምንም ላይመስላችሁ ይችላል። ግን እኔ ተፈጥሮን በጣም ነው የምወደው። ሀገሬም ላይ እያለሁኝ በቃ የሆነ ቦታ ሄጄ ዛፍ ያለበት ቦታ ምናምን ብቻዬን ራሴን ማዳመጥ ምናምን ደስ ይለኛል። ከፍቶኝም ደስ ብሎኝም ማለት ነው። በቃ ከፍቶኝም ከሆነ ጥሩ ስሜት እንድሰማኝ ሆኜ እመለሳለሁኝ። ደስ ብሎኝም ከሆነ ደስታዬን በደንብ አጣጥማለሁኝ ማለት ነው። ከዛ አንፃር ነው ማለት ነው። አሁን እዛ ጋር ይታያችሁ እንጂ ርቀት ስለሆነ ድመት አለች ለራሱ ማለት ነው። ድመቱ አሁን እንግዲህ ይሄ ዛፍ ምናምን ስላለ ምናምን ምናምን ልትፈላልግ ነው ማለት ነው። ያ ማለት ምናምን ምናምን የሚያስፈራራ ቦታ ነው ማለት ነው። ወጥቼ ማለት ነው የምፈራው ማለት እንደዚህ ዛፍ ቦታ ምናምን ማለት ነው። እና ከላይ ያለውን ላሳያችሁ ብዬ ነው። ግን እውነት ለመናገር ካሜራ ላይ በደንብ እየታየ አይደለም። እኔ ግን ብዙ ነገር እየታየኝ ነው በዚህ እላችኋለሁኝ። ግን እኔ ያየሁትን ነገር ለምን አላሳያችሁም ብዬ ነው ዛሬ ማለት ነው። ግን ደስ ይላል ይህ ቦታው ምናምን ማለት ነው። ይሄ ሁሉ ባዶ ቦታ አልኳት። እኔማ ያለሁባትን ሴትዮ ይሄ ሁሉ ባዶ ቦታ የማን ነው አልኳት። ይሄ የህዝብ ነው አለችኝ። ትንሽ እንኳን መሬት ብትሰጡኝና እዚህ ብሰራ ልላት ፈልጌ ነበር። ከዛ የህዝብ ነው አለችኝ። እንዴ ማን አስፈቅዳለሁ ብዬ ዝም አልኩኝ እላቸዋለሁኝ። እና ያለው ይሄ ነው፣ እንደዚህ ነው። ኧረ ብስሚላ ዛሬ ማለት ነው ወጥቼ እያየሁ ነበር እንደዚህ በቀን ለራሱ ማለት በቀን ያው በደንብ ግልጽ ስለሚሆን ይታያል፣ ለካሜራ የሚታይ ነበር። ግን ደግሞ በማታ ብቀርጽላቸው ሳ ብዬ አስቤ ነበር። ግን በደንብ አልታያቸውም መሰለኝ። በማታ ሲሆን ነው እንጂ በቀን ሲሆን እስከዛ ጋር እስከ መጨረሻው ድረስ ስታዩት የሆነ ጋራ ሸንተረር ምናምን ነገር ታዩበታላችሁ። እኔ እውነት ሳውዲ አረቢያ ውስጥ እንደዚህ አይነት ቦታ አለ ብዬ አስቤ አላውቅም ነበር። እና በርቀት በጣም ብዙ ነገሮችን ታዩበታላችሁ ምናምን። ከሰዓት ከሰዓት እንደው ስራ ጨርሼ እንኳን አይደለም በእርግጥ busy ነኝ፣ ግን እንደምንም እንትኔን ጊዜን አብቃቅቼ በዚህ መጣ ብዬ እንደዚህ አያለሁ ምናምን አየር እቀበላለሁ። በጣም ደስ የሚል ቦታ ነው። እና እኔ ከታች ሁኜ ያየሁትን አሳየኋቸው አይደለ? ከላይ ሁኜ ደግሞ ያየሁትና የተደሰትኩበትን ለምን እናንተን አላሳያችሁም ብዬ ነው በዚህ የመጣሁት እንጂ አሁን ላይ እንኳን በማታ የምር ያስፈራል። እንትኑ ለራሱ በጣም ነው የሚያስፈራው። እና ቤተሰቦችዬ ለማንኛውም ማለት ነው subscribe ካላደረጋችሁ subscribe አድርጉ፣ like አድርጉ።
Support አድርጉኝ፣ ግደላችሁም፣ እኔም አበረታታለሁኝ። ቪዲዮ ስታዩ እስከ መጨረሻ ድረስ እዩት። ባይጠቅማችሁም ደስ ባይላችሁም ያው ያለውን ጥቅም ታውቁታላችሁ መቼም ማለት ነው። ድምጽ ቀንሳችሁ እስከ መጨረሻ ድረስ ቢያንስ እናንተ ስራ ብትሆኑ እስከ መጨረሻ ድረስ ቪዲዮ እንዲጨርስ አድርጉ። ማንን ይህን ጥያቄ የምጠይቀው መሰላችሁ? የመዳም ቅመሞችን የኔም ቢጤዎች ነው ማለት ነው። እኔም እንደዛ ነው የማደርገው። ብዙ ጊዜ ስራ ካለኝ ግን ቪዲዮውን ከፍቼ እስከ መጨረሻ ድረስ እንዲጫወት አደርጋለሁ። እዛ ጋር ያለውን ጥቅም ስለማውቅ ማለት ነው። እና እንደዛ እንደዛ ስለሆነ የኔንም ቪዲዮውን ክፈቱትና እስከ መጨረሻ ድረስ አጫውቱልኝ እላችኋለሁ። በተረፈ በጣም አመሰግናለሁኝ። የምር በጣም አመሰግናለሁኝ። Subscribe የምታደርጉኝም like የምታደርጉኝም የምታበረታቱኝም በእርግጥ ግዴታችንም ነው። እኛ እርስ በራሳችን ካልተበረታታን ማን ያበረታታናል? ማሰብ ያለባችሁ ማለት ነው። መዳም ቤት ሁነን ሁልጊዜ አንድ አይነት ነገር ሲመሻም ያው ስራ ነው፣ ሲነጋም በማግስቱም ስራ ነው፣ በዛኛውም ስራ ነው። ሁልጊዜ አንድ አይነት ነገር የሚሰለች እኮ ነው አይደል እንዴ? ሁልጊዜ አንድ አይነት ነገር የምር። ከዚህ ነገር ደግሞ የምንወጣው ምንድነው? እኛ ራሳችን እርስ በራሳችን ስንተባበር ነው የምር ማለት ነው። በቃ ቪዲዮ ሌላ ቪዲዮ እንደዚህ የታዋቂ ቪዲዮ ምናምን እንደዚህ እያየን ከምናሽቃብጥ የምሬን ነው የምላችሁ። እኔ በጣም የታዋቂ ቪዲዮ አይ ነበር የዩቱበሮችን ማለት ነው። አሁን ላይ ትቻቸዋለሁ። በቃ ከጀመርኩ ወዲህ እንደዚህ ልክ እንደኔ መስራት እንደሚፈልግ መኖሩን ካወቅኩ ወዲህ ማለት ነው ማየቴን ትቻለሁኝ። የእነሱን ማየቴን ትቻለሁ። ጊዜ እንዳለ ራሴ ላይና የኔ አይነት በቃ ማደግ የሚፈልጉ እህቶቼ ጋር ነው ያለው ማለት ነው። ወላሂ ዩቱበሮችን በፊት እያንዳንዱ ነገር ነበር የምከታተለው። አሁን ምንድነው ቢሉኝ የማውቀው ነገር የለም። ምክንያቱም የሚያዋጣ ነገር አይደለም ሲጀመር። ዛሬም ነገም ከነገ ወዲያም የእነሱን እንትን አሞቅን እንጂ እኛ ምንም የምንጠቀመው ነገር የለም ማለት ነው። ግን በስልካችን እንደዚህ ስራ መስራት ከቻልን በቃ ተባብረን መስራት አለብን ብዬ ነው የማስበው። ያው አረብ ሀገር ሁላችንም እንለፋለን፣ እንሰራለን፣ ደሞዛችን ይሄን ያህል ነው ብለን ራሳችንን እናጽናናለን። ግን ወሩ ካለቀ በኋላ የት እንደምንገባ ራሱ አናውቀውም አይደል እንዴ? ሁላችንም እናውቃለን። ደሞዛችን እኮ ይሄን ያህል ነው በወር የሚመጣው ብለን ራሳችንን እናጽናናለን። ግን ወሩ ሲያልቅ ተቀብለን የት ነው የምናደርገው? በዛም ሲል በዚህም ሲል አይጠራቀምም እናውቃለን። ነገር ግን ይሄንን ዩቲዩብ ከሰራን ጎብዘን ከሰራን ማለት ነው። ጎብዘን ስላችሁ እኔ ብቻዬን አይደለም የምጎብዘው፣ ሁሏም እያንዳንዷ ብቻዋን አይደለም። የመዳም ቅመም የተባለች እርስ በራሷ ነው የምትጎብዘው። ገባችሁ አይደለ? የምንበረታታው የምንደጋገፈው እርስ በራሳችን ነው። እና ሰርተን ዩቱባችንን አጠናክረን ብንሄድ ሀገራችን ጊዜያችንን እዚህ ሳንፈጅ ማለት ነው። ሀገራችን የሆነ ነገር እየሰራን በጎን ይሄንን ስራችንን እናስቀጥላለን። የምሬን ነው የምላችሁ። ማንም አልሰራም እኔ እኮ አልችልም እንዴት አድርጌ እሰራለሁ ምናምን እንዳትሉ። ማንም ተምሮ የመጣ የለም። ከማንም የትም ተምሮ የመጣ የለም። ስልካችን በእጃችን ነው። ኢንተርኔት በእጃችን ነው። አሁኑ ነበረታታ የምልበት ምክንያት ሀገር ገብተን አሁን ቢያንስ ዋይፋዩም ለራሱ ከባድ ነው ምናምን ታውቃላችሁ መቼም ማለት ነው። እና አሁን ላይ ዋይፋይ በእጃችን እንዳለ ጊዜያችንን ተጠቅመን ብንበረታታና ብንጠነክር ሀገራችን ሄደን ምንም አይነት ስራ ብንሰራ ስራችንን እየሰራን በጎን ዩቱባችንን ማስቀጠል ማደግ እንችላለን ማለት ነው። ለእኛ አይደለም ለሌሎች ለራሱ ስደት ለሚመኙ እህት ወንድሞቻችን ማለት ነው። እኛ እንዳይሰደዱ እናደርጋቸዋለን፣ እንዲሰሩ እናደርጋቸዋለን። የምሬን ነው የምላችሁ። ቢያንስ አሁን ብዙ ተማሪዎች ትምህርት አቋርጠው የሚሄዱ የሚመጡ አሉ ወደ አረብ ሀገር ምናምን አይደለም። ያ ከሚሆን ትምህርታቸውን እየተማሩ በጎን ዩቱብ እንዲሰሩ እኛ ራሳችን እናደርጋለን ማለት ነው። እኛ ከጠነከርን ሌሎች እህቶቻችንንም እናጠነክራለን እና ስደትም እንደበፊቱ አይሆንም። ለምን በእጃችን ያለን ነገር አንጠቀምም ብዬ አስባለሁ። ወላሂ እኔ እስከዛሬም ለራሱ ባለመስራቴ በጣም ይገርመኛል። አልችልም ብዬ እኮ ነው ማለት አልችልም፣ እንዴት ብዬ ነው ማን ይደግፈኛል፣ ማን ያግዘኛል እያልኩ ነበር። ግን ያው ባለን አቅም እውቀት ከሌላም በጣም ጥሩ እና ቅን ሰዎችም አሉ አንዳንዶች እንትን የሚሉ የሚደግፉ የሚያግዙና ከእነሱም እውቀት እንትን እያለን ስራ መስራት አለብን። ያቅተናል ብለን ወደኋላ ማለት የለብንም። እጅ አንሰጥም፣ እንሰራለን። ጉዞ ወደፊት እላችኋለሁ ውዶችዬ። እና የምሬን ነው፣ ሁላችሁንም እንድትሰሩ ነው የምፈልገው። እኔ መዳም ቤት ያለች ሁሉ ስልክ ኑሯት ዋይፋይ የመዳም ዋይፋይ ኑሮ ማነው ዩቲዩብ የማትሞክር በቃ እኔ እንጃ መሞከር አለባት ብዬ ነው የማስበው። ሁሏም መስራት አለባት። እንሰራለን። ቢያንስ አሁን ይሄ የምንሰራበት እንኳን እኮ አዋጭ ባይሆንም አሁን ይሄ እየሰራን ያለንበትን ነገር እንማርበታለን። ይሄ ነገር ተምረንበት ለወደፊት ሌላ ከፍተን እንደገና እንደ አዲስ መስራት እንችላለን፣ አላማው ካለን ማለት ነው። ከሆነ ስህተት እኮ የሆነ ነገር እንማራለን አይደለ? እና ለወደፊት መስራት መጠንከር አለብን እላችኋለሁ ውዶችዬ። በተረፈ ሁላችሁንም አመሰግናለሁ። Subscribe ያደረጋችሁኝ፣ ቪዲዮ አይታችሁ like የምታደርጉልኝ፣ ከዚህም በኋላ እንተያይ፣ ቪዲዮ like እናድርግ፣ እንበረታታ እላችኋለሁ። በጣም አድርጌ አመሰግናለሁ። Thank you so much። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።